المسألة الذي يلي هذا معرفة دخول الشهر بطريقة الحساب. አረብኛው መጀመሪያ ከዛ እንጠቅሳለን። معرفة دخول الشهر بطريقة الحساب. معرفة ማወቅ፣ دخول الشهر ወሩን መግባቱን የረመዳን ወር፣ بطريقة الحساب በሂሳብ አቆጣጠር፣ በሂሳብ ተቆጥሮ አቆጣጠር አው በካላንደር ረመዳን ገብቷል ብሎ መያዙ ይቻላል አይቻልም? ጾምን በቁጥር አው በካላንደር አው ደግሞ አሁን ፈለኪዮች የሚባሉት በሚያስቀምጡት ካላንደር አለ። ረመዳን የዛሬ ወር ይገባል ይላል። ለምሳሌ ረመዳን የዛሬ ወር ቅዳሜ ቀን ነው የሚያዘው ብሎ ዛሬ ይናገራል። ይሄ በ طريقة الحساب ይባላል። በሂሳባዊ ስልት ረመዳን በዚህ ቀን ይገባል ብሎ በዛ መያዝ ይቻላል አይቻልም ነው ምስል። ይሄ مهم مسألة ነው አይደለም? مهم ነው። ምክንያቱም አሁን ካላንደር ብታይ ምን ይላል? አሁን ዛሬ ስለምን ይነግረናል? ረመዳን መጀመሪያ ይሄ ነው፣ ኢድ የሚሆነው በዚህ ቀን ነው፣ በዚህ ቀን ብለው ያስቀምጣሉ። በዚህ መስራት ይቻላል አይቻልም ነው። هل يجوز معرفة الشهر بطريقة الحساب በሂሳባዊ መልኩ ወሩን ገና ሳይመጣ ጨረቃ ሳይታይ ማለት ነው መደገፍ ይቻላል ወይ? መልሱ አይቻልም። لا يجوز لا يجوز። ይሄ خطأ ነው፣ ስህተት ነው። ሰዎች በዚህ በሂሳብ መልኩ የሰዓትን የሰላቱን ሰዓት ብሎ ማስቀመጣቸው አው የወር አው ኢድ እንዲህ ነው፣ ዘንድሮ ኢድ አረፋ የሚቆመው በዚህን ቀን ነው ብሎ ዛሬ ይነግረዋል። ወይሽ ተራኩ ይሄ خطأ ስህተት ነው። ባጥልነቱ በብዙ መልኩ ነው። አንደኛው ስህተት ለመሆኑ ነብዩ صلى الله عليه وسلم ረመዳንን የያዙ ጹሙ ያሉ ለምንድን ነው? ከሁለት አንድ ነገር ነው። ወይ ምን ሲሆን ፈሩያ መጀመሪያ ያንጠለጠሉት ጨረቃን በማየት ነው። ሱሙ ሊሩእየቲሂ ሲታይ ጨረቃ ጹሙ አሉ ነብዩ صلى الله عليه وسلم። طيب በምን እናፍጥር? ወአፍጥሩ ሊሩእየቲሂ ጨረቃ ሲታይ አፍጥሩ አሉ። طيب ጨረቃ ማየት ባንችልስ ምን አለ? فإن غم عليكم فأكملوا العدة 30 ከተሸፈነባችሁ ወሩ ምን መሙላቱን አረጋግጡ። 30 ሻዕባን 30 ከሞላ ቀጣዩ ቀን ምን ይሆናል? ረመዳን። ረመዳን 30 ከሞላ ቀጣዩ ቀን ኢድ ነው እንጂ በ طريقة الحساب በዚህ መደገፈው طريقة الفلك ፈለኪዮች እንዲህ ብለዋል። ገና ሰው ጨረቃ ለማየት ሲጨናነቅ ገና ምሽት ዛሬ ይታያል ነገ ኢድ ነው አይደለም፣ ነገ ረመዳን አይደለም ሲባል እነሱ ጠዋት አይ እንዲህ ብለናል የዚህ ሀገር ፈለኪዮች ነገ መሆን የለበትም ከነገ ወዲያ ነው ብለዋል ይላል። ፈጥነው ሲያውጁ ሲናገሩ ከሰማ ከዛ የተነሳ ነው። ይህ በእስልምና ባጥል ነው። እስልምና ቦታ አልሰጠውም። በል ሸይኽ እስላም ሌሎችም እንደተጠቀሙት ይሄ ባጥል ነው። طيب ለምንድን ነው የማይቻለው? በሂሳብ መደገፍ የማይቻለው ለምንድን ነው? ከነብዩ صلى الله عليه وسلم ያንጠለጠሉት ሁክሙ በምንድን ነው? በጨረቃ። ጨረቃ መታየቱ አለመታየቱ ካልታየ በምን ይሆናል? ቁጥር። ከዛ በፊት ያለው ወር 30 መሙላቱ ይታያል። በዚህ ነው እንጂ በሌላ አልተንጠለጠልም። ثم خطأ ስህተት ነው። ብዙ ጊዜ ካላንደራቸው ስህተት ይሆናል። ወሩ አሁን 29 ቀን ይሆናል። እነሱ ጋር ወር 29 የለም። ነብዩ صلى الله عليه وسلم الشهر هكذا وهكذا وهكذا በእጃቸው እያሳዩ 10 ጣት አይደለ? الشهر هكذا 10 هكذا 10 هكذا ብለው አንድ አውራ ጣታቸውን ያዙ። ስንት ማለት ነው? 29 ነው። አንዳንዴ 29 ይሆናል፣ አንዳንዴ ሙሉ ይሆናል። እነሱ 30 31 ምናምን እየቆጠሩ ፈለይሰ ቢሰሂህ ባጥል ነው። ስለዚህ እንጠንቀቅ። አላህ Subhanahu Wa Ta'ala ያስቀመጠልንን ነገር በዛ ነው፣ በጨረቃ እያየን ነው የምንቆጥረው ወሩን ራሱ። ሐታ አቆጣጠሩን በዚህ ማስተካከል አለበት አንድ ሰው ሰዓቱን፣ ሐታ ክፍያውን የሚያስበው ካለ እሱ ጋር በዛ አጠቃቀሙን ጊዜውን መመዝገብ፣ ከእሱ ጋር ያለ ሰው ለምሳሌ ሰራተኞች ካሉ ደሞዛቸውን በዚህ መያዝ። ታሪክ الهجري እስላማዊ የሆነው አቆጣጠር ያ ሂጅሪ ነው፣ በጨረቃ ነው የሚንጠለጠለው። معرفة دخول الشهر بطريقة الحساب تقدم أن النبي صلى الله عليه وسلم علق الصوم بالرؤية وفي ذلك إبطال لطريقة أهل الحساب. በሂሳብ የሚደገፉ ሰዎችን ውድቅ ማድረግ ማለት ነው። ነብዩ صلى الله عليه وسلم በጨረቃ ሲያንጠለጥሉት። قال ابن دقيق العيد الذي يقول إن الحساب لا يجوز أن يعتمد عليه في الصوم. አይቻልም አለ። ጾም ላይ ምን ልንል በሂሳብ ልንደገፍ። لمقارنة القمر للشمس على ما يراه المنجمون فمنجمون የከዋክብት ስለ ከዋክብት የሚያጠኑት እነሱ አይተነዋል እንዲህ ሆኖ ብለው ይቆጥራሉ።
ሐታ የሚመጣውን ነገር ብቻ ሳይሆን ያለፈው ነገር ራሱ በዚህን ቀን መከሰት አለበት ብለው አሁን ነብዩ ሰለላሁ ዐለይሂ የተወለዱት በዚህ ወራ መሆን አለበት በዚህን ቀን በዚህ ሰዓት ብለው ዛሬ ይናገራሉ። በምን አወቃችሁ? فنبئوني بعلم إن كنتم صادقين። አይ በጨረቃ ሲቆጠር እንዲህ ነው መምጣት ያለበት ይላል። فهذا خطأ ስህተት ነው። فإنهم قد يقدمون الشهر بالحساب على الرؤية بيوم أو يومين وفي اعتبار ذلك إحداث شرع لم يأذن به الله። አንድ ቀን ሁለት ቀን ያስቀድማሉ። በዚህ ነገር መደገፍ ደግሞ አላህ ያልፈቀደበትን ዲን መደንገግ ማስገኘት ማለት ነው። ኢብነ በጣልም እንዲህም ተመሳሳይ ኢብነ በሪራ هو مذهب باطل وقد نهت الشريعة عن الخوض في علم النجوم لأنها በእርግጥ ሸሪዓ በኮከብ ከመደገፍ ከዛ ዒልም ከልክላለች። لأنها ምክንያቱም علم النجوم ማለት حدس وتخمين፣ حدس ማለት ዘን ማለት ظن ማለት ነው። حدس حدس ከዛን አንዳንድ ሰው حدثنا ካለ ስህተት ነው። حدثنا ظن ማለት ነው። خطأ ግምት ማለት ነው። وتخمين በግምት በተኽሚን ማለት ግምት ነው። وليس فيها قطع በእርግጠኝነት የሚሉት ነገር የለም። በግምት ነው የሚያወሩት ወሬ ነው። በግምት አይገነባም ዲናችን። ነብዩ ሰለላሁ ዐለይሂ ወሰለም إنا أمة أمية لا نكتب ولا نحسب الشهر هكذا وهكذا وهكذا እዛ وعقد في الثالثة أصبعا ሶስተኛው ላይ አንድ ጣት አሰሩ ኢብሃም አይ አንዷን ቀነሱ። والشهر هكذا وهكذا وهكذا يعني تمام الثلاث. على كل صديق حسن خان في الروضة الندية قال والتوقيف في الأيام والشهور بالحساب للمنازل القمرية بدعة باتفاق الأمة. فአቆጣጠሩ ላይ በዚህ በመናዝል አሁን እነሱ በሚሉት ፈለኪዮች በዛ አቆጣጠር መገደብ ማወቅ ይህ ቢድዓ ነው። ለጅነት ዳኢማም ስትጠየቅ ይሄን መልስ ነው የሰጡት። ሁላሳው ያሳለፍነው ይሆናል። እንመለስ። معرفة دخول الشهر بطريقة الحساب ما حكمه؟ ما حكمه؟ لا يجوز باطل። ለምንድን ነው ባጥል የሚሆነው? ለምንድን አይቻልም የሚባለው? علق الصوم والفطر بالرؤية ነብዩ ሰለላሁ ዐለይሂ ያንጠለጠሉት መጾሙን ማፍጠሩን በምን ጨረቃን ስታዩን እንጂ በዚህ በቆጣጠር አይደለም። ጨረቃ ካልታየ በምን አለ ፈናም ቁጥሩ መሙላቱን እናያለን። 30 ከሞላ በዛ አማ በዚህ መደገፍ አይቻልም። በል ስዲቅ ሐሰን ኻን ነቀለ اتفاق الأمة على أنه بدعة አቆጣጠር ላይ በዚህ በእነሱ አቆጣጠር መደገፍ አይቻልም፣ ቢድዓ እንደሆነ ዑለማዎቹ ሁሉም ኡማው ተስማምቷል። ሙስሊሞች የሚሰሩበት ድሮም ዛሬም አልሐምዱሊላህ በዚህ ነው። አንዳንድ ሰዎች አንዳንድ ጅህልና ያለባቸው ዲናቸው ማይለዩ ሰዎች ሰው ባለው ብቻ ይከተላሉ። فليس بصحيح። فأንተ በራስህ ማየት ከቻልክ ጨረቃ ጥሩ ነው ለማየት መሞከር ይመጣል ኢንሻአላህ። የግድ አጉሊ መነጽር አያስፈልግም። አላህ በአጉሊ መነጽር አይደለም ያቆመብን ፈሸሪዓውን በል በአይን ነው የምታየው። በአይን ታያለህ። ካየህ خلاص አይተሃል። ካላየህ ያየ ሰው ከነገረ ሙዕተመን የሆነ ሰው በዛ ትሰራለህ። ካልሆነ ኢማሙ የዛ ሀገር ኢማም أو አሚር የሙስሊሞች አሚር የሆነው ትልቁ ኢማም ታይቷል ብሎ ካወጀ እሱን መከተል ግድ ይላል። ከዛ ውጭ አይወጅብብህም፣ ተከሉፍ የለም። أما طريقة الحساب هذه بدعة مبتدعة። ይህ ከመቻኮል ሙጠሪፍ አው ቁተይባ ከነሱ መጥቷል። እዚህ ላይ መደገፍ ያ ስህተት ነው። ኢብን አብዱልበር لا يصح عن مطرف ከሙጠሪፍ አልተበተም አለ። ኢብን ቁተይባ አይደገፍበትም፣ እዚህ ቦታ ላይ አንደገፍበትም። طيب ስለዚህ አሁን መስአላችን ምንድን ነው? አሁን የጨረስነው መስአላ بسرعة ብዙ መስአላ ይጠብቀናል። ጊዜው ጠባብ ነው፣ ወሩ ቅርብ ነው። ፈሂሳብ ወሩን ለማወቅ በሂሳባዊ አቆጣጠር መደገፍ ይቻላል አይቻልም? ምንድን ነው? لا يجوز። በምንድን ነው የምንንጠለጠለው? በጨረቃ ነው። ካልሆነ 30 መሙላቱን እናያለን።